በቃ እሺ፣ እኔ እንደውም የሞትኩ ይመስለኛል። አመሰግናለሁ።
አሁን አንተም ሰው ሆነህ ታወራለህ። እንደውም ለዚህ ሰፈር መታመስ የመጀመሪያው እሳት ጫሪ አንተ ነህ።
እንጀራ ጋግሩበት እሳቱን። እንደውም እርሶ ኖት ያስፈነከቱኝ። በሰመመን ወደ እኔ ሲጠቁሙ አይቻለሁ። ብልቃጥ።
ሁላችሁም እኮ አፍ ሆናችሁ ጆሮ እየተዋዋስን እንጂ ጎበዝ።
የኔን እኮ እንዳላውሶ ስለታሸገ ነው። በዚህ በኩል ያለው ደግሞ በረሮ ገብቶበት መስማት አልችልም።
አንተ ዝም በል። ሲጀመር እንዴት እንደዚህ ይሆናል? ለዘመናት ተከባብረንና ተፈቃቅረን የኖርን የላይና የታች ሰፈር ጎረቤታሞች በቁቡ በድሩ በማህበሩ ተሳስረን የኖርን ወጣቶቻችን የለኮሱትን እሳት ማጥፋት ሲገባን እንደ ቤንዚን እናርከፈክፋለን። ደግሞ ይህንስ ችግር ለመፍታት ከኛ በላይ ሽማግሌ ከየት ይመጣል?
እንዴ ሽማግሌ ከቸገራችሁ እኔ ከጠጅ ቤት ማምጣት እችላለሁ።
እንደው እባክህ ጫኔ፣ እባክህ ስብሰባውን ልምራበት ወይ ለምን አትመራው?
የተባረከ ይሁን። ከእሱ ላይ መነሳቴ ነው።
በምትጠጣው ጠጅ ልለምንህ።
አይ በማይመጣ መጣችሁብኝ። እሺ ቀጥሉ በቃ።
ይሄ የገዘፈ ግጭት የቀን ተቀን ስራችንን አስተጓጉሎታል። የጤና አገልግሎትም እንዳናገኝ ትልቅ መንስኤ ሆኗል።
እኛ ግን ዘገየን። አሁን ችግሩ ስር ከሰደደ በኋላ ተቆርቋሪ መሰል።
ቀደም ቀደም አትበይ። ለነገሩ አንቺ ጨዋ ነሽ። እድር እንዴት እንደሚመራ የት ታውቂያለሽ? ይሄ ጉሊት ላይ የ10 ብር ቲማቲም እንደመሸጥ ቀላል አይደለም።
እኔ እኮ እንደ እርሶ እየዞርኩኝ በነፃ የዚህንና የእድር ቤት ንፍሮ ስበላ አይደለም የምኖረው፣ ለፍቼ ነው የምበላው።
እንዴ ምግብ ነው ያላችሁት ስጡን እንጂ እንዴ! ራብን እኮ ምድር ደረቅን እንዴ!
ይሄ ግጭት ወደ መሬት ከመውረዱ በፊት የተጀመረው በቃላት ጦርነት ነው።
ደግሞ ምን ተባልኩ ነው የሚሉት?
ምን ያላላችሁን ነገር አለ? እኛ ባነጠፍነው ኮብልስቶን ላይ ያለ ሰፈራቸው እየመጡ ለቅሶ ነው በሚል ሰበብ ከቅያስ እስከ ቅያስ ድንኳን ይዘረጋሉ አላላችሁ?
ኧረ በፍጹም አላለም። ደግሞ ለየቱ ድንኳናችሁ ነው? ለዛ ለተበሳሳው ደግሞ ታወራላችሁ እንዴ? በዝናብ ውሃ ንፍሮ እየበላችሁ። እሱንም ቢሆን እኛ አላልንም፣ ፈጥራችሁ ያወራችሁት ወሬ ነው።
ለእርቁም እንዲመች ሲባል ነገ የምንጸጸትበትን ነገር ተናግረን ባንቋሰል ጥሩ።
የእናንተ እድር ለአንድ አስክሬን የሬሳ ሳጥን መግዣ አጥቶ ሬሳን የሚያክል የተከበረ ነገር አደባባይ ላይ ፀሐይ ላይ አስጥታችሁ አልለመናችሁበትም። እኛ እንደሰማነው ከሆነ እንደው ድንቡሎ የሚሰጣችሁ ስታጡ እራሱ አስክሬኑ ተነስቶ ኧረ እባካችሁ ፀሐይ በላኝ ጣል ጣል አድርጉልኝ ብሎ ራሱን አላስቀበረም።
ኧረ እርግጫው በዛ።
አንዴ አንዴ እድል ስጡኝ።
እርሶ ደግሞ በሄዱበት እጆትን ያወጣሉ። ትምህርት ቤት አደረጉት እንዴ? ዝም ብለው ያወሩ። ማንም እየተነሳ አይደል የሚያወራው?
ይህንን ሁሉ ጉድ ከየት ነው የሰማችሁት? ማን ተናግሮን?
እንደው አሁን እርሶስ ቢሆን ይሄንን ቶፈንቶ ከየት ነው ያመጡት?
የእድሩ ዳኛ መሆኔን እንዳትዘነጊ። ብዙ ጆሮ ያለኝ ሰው ነኝ።
ኧረ እባካችሁ ይሄ ነገር እየቀዘቀዘ ነው፣ አግሉት እንጂ እንዴ! ስድብ ካጠረኛለን እናቀርባለን እንዴ! ስራችን አይደል እንዴ እሱ?
የዚህ ችግር መነሻ መጀመሪያ ጫኔ አለ የተባለው ጉዳይ ነው። ጫኔ፣ ለመሆኑ ይህንን ሁሉ ነገር ማን ሲናገር ሰምተን?
እኔ ማን ይነግረኛል? የላይ ሰፈሩ ሞላ ሲጋብዘኝ የታች ሰፈሮችን ሙልጭ በስድብ፣ የእኛ ሰፈሩ ሞላ ደግሞ ሲጋብዘኝ የላይ ሰፈሮችን ሄጄ አንድ ስድብና ማንጓጠጥ እሄድባቸዋለሁ። ታዲያ እኔ በመሀል ግብዣዬን አልተጠቀምኩም። ዶቆ። እኔ ሰው ከተደናቆረ ምን አገባኝ?
እኛ ሳንደማመጥ ነው የማይደማመጡ ልጆች የፈጠርነው። ሰላማችን ዋጋ እንኳን አላወጣም። የቱ ሰፈር ነው የሀብታም? የቱ ሰፈር ነው የድሃ? ሁላችንም ችግር ቢመጣብን ተደጋግፈን ተባብረን ነው የምናልፈው። ብንወድቅ አንድ ላይ፣ ብንነሳ አንድ ላይ።
በሉ እስኪ አንዱ ይጋብዘኝና አንዱ ሰፈር ላይ ደግሞ ልሂድበት እስኪ።
ቁጭ በል ቁጭ በል አንተ ቁጭ።
ስትታረቁ አደማችሁብኝ ማለት ነው። ለእኛም እግዜር አለ ለጥቋቁሮቹ።
ሰላም የእድገት መሰረት ነው። ሁሉም ሰው ለሰላም ዘብ መቆም አለበት። በመካከላችን ያሉትን ጥቃቅን ነገሮች ከማጉላት ይልቅ ለአብሮነታችንና አንድነታችን መሰረት የሆኑ የጋራ እሴቶቻችንን እናዳብር። ለልጆቻችን አንድነታችንን እንጂ ልዩነታችንን ማስተማር የለብንም። ይህ መልእክት በ Population Media Center አማካኝነት ከተባበሩት መንግስታት ድርጅት የስነ ህዝብ ፈንድ UNFPA በተገኘ የገንዘብ ድጋፍ የቀረበ ነው።
የ Population Media Center የቲክቶክ account ን follow፣ like፣ share፣ comment በማድረግ ቤተሰብ ይሁኑ።